ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት አላችሁ? ከአማራ ቴሌቪዥን ዛሬ የአንድ ልዩ ዝግጅት ወደ እናንተ እናደርሳለን። ዛሬ የምንዳስሰው ርዕሰ ጉዳይ በተለይ ከአማራ ክልል ከኢትዮጵያና ከሱዳን ድንበር ጋር በተያያዘ ብዙዎቻችን የተለያዩ መረጃዎች ነው ያሉን። በተለያዩ ጊዜያት በ social media ው የሚነገሩትንና የመንግስት ባለስልጣናት የሚሰጧቸውን መግለጫዎች መሰረት አድርገን የተለያዩ እውቅናዎች ነው ያሉን። ነገር ግን የአማራ ቴሌቪዥን እዛ አካባቢ በተለይ ከሱዳንና ከኢትዮጵያ ድንበር አኳያ ያሉት ሁኔታዎች ምንድን ነው የሚመስሉት የሚለውን በአካባቢው ለረዥም ጊዜ በአመራርነት ከቆዩ አቶ ሙሉዓለም ጋር አንድ ልዩ ዝግጅት አሰናድተን ወደ እናንተ ልናደርስ ነው። ከኛ ጋር እንድትሆኑ የአክብሮት ግብዣዬ ነው። አቶ ሙሉዓለም፣ ስላገኘነዎት ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
አወዛጋቢውን የኢትዮጵያና የሱዳን ድንበርን ሙሉ እውቅና ይኖረታል ብለን በማሰብ ነው እዚህ የጋበዝኖት አማራ ቴሌቪዥን ስቱዲዮ። ከዚህ ከአማራ ክልል በተለይ ደግሞ ከሰሜን ጎንደር ምዕራባዊ ዞን ጋር ተያይዞ ከሱዳን ድንበር ጋር ያለን አዋሳኝነት ስፋቱ እስከምን ድረስ ነው? ከየት እስከ የት ነው የሚያካልለው ድንበሩ? ከዚህ እንጀምር እስኪ።
በጣም ጥሩ። እንግዲህ ይህን ሁኔታ ለማወቅ እድሉ የነበረኝ አንደኛ በ1985 እስከ 1987 ድረስ የሰሜን ጎንደር ዞን ስራ አስፈጻሚ ኮሚቴ ነበርኩኝ። ከዛ ከ1987 መጨረሻ እስከ 1996 almost ወደ 10 ዓመት የሚሆን የመተማ ወረዳ አስተዳዳሪ ነበርኩ። በዚህ ሂደቶች እንግዲህ የኢትዮ ሱዳን የድንበር ጉዳይ ረዥም ጊዜ የፈጀ ግን ደግሞ እልባት ሳይሰጠው የቆየ ነበር። እንግዲህ ትክክለኛ መረጃ ብዬ ነው የምገምተው። ምክንያቱም ከሁመራ ውስጥ መነሻ የነበረችው ሰቲት ወንዝም ትባላለች። ሮያል ወንዝ ይላታል በእንግሊዝ፣ ሰቲት ወንዝ ትባላለች። ከዛ ተነስተህ ወደ ደቡብ እየመጣ አንገረብንና ጓንግን ወንዝ የሚገናኝበት ሱፋ የሚባል ቦታ አለ።
ምናልባት አንዳንዶቹን ወንዞችም አንዳንዶቹን አካባቢዎችም በሱዳንኛ አጠራር የሚጠሯቸው አሉ። ወደ ሱዳን የተተረጎሙ በኢትዮጵያ የምንጠራቸውም ስላሉ ሁለቱንም ይሄ የተባለው ይሄኛው ነው እያሉ እንዲነግሩንም እንፈልጋለን።
Okay። ያቺ ሪያል ይሏታል ወንዝ ለምሳሌ የሁመራ መነሻ ነው። ሰቲት ወንዝ ነው የምትባለው በእኛ በኢትዮጵያኖች። ከዛ ተነስተህ ሉግዲ የምትባል በኃይለ ሥላሴ ጊዜ ጠረፍ የነበረበት ሁመራ አለች። ሁመራ ጠረፍ ጉምሩክ ነበረበት በኃይለ ሥላሴ ጊዜ። ከዛ ወደ ደቡብ ስትመጣ አንገረብ ወንዝና ጓንግና አንዳንዴ እነሱ አትባራ ይሉታል። ስለዚህ አትባራ ወንዝ ማለት ጓንግ ነው በዋነኝነት እኔ እስከማውቀው ድረስ እዚያ ያሉ አርሶ አደሮችም የሚነግሩኝ እና የጓንግና የአንገረብ ተፋሰስ የሚገናኝበት አለ። የአትባራ ወደ ታች ሲወርድ ባህረ ሰላም ይሉታል እነሱ። እኛ ግን ሱፋ አካባቢ አንገረብና ጓንግ ይገናኛል። አሁንም ወደ ደቡብ ስትመጣ ጓንግን ተከትለ ወደ ደቡብ ስንመጣ የመተማ ዮሐንስ መገናኛና ገለባት አንዲት ድልድይ አለች border ላይ። ያቺ ወንዝ ማርብያ ወንዝ እንላታለን እኛ። ማርብያ ወንዝ ነው የምንላት። ማሪያ ይሉታል፣ እኛ ማርብያ ወንዝ ነው የምትባለው በኢትዮጵያ ነች አጠራር። እሱን ወንዝ ተከትለ አሁንም ወደ ደቡብ ስትሄድ የቲሃን ወንዝ እስክታገኝ ድረስ በኮኪት ሎሚናት፣ ማርኮካ የሚባሉ የእርሻ ቦታዎች አሉ ከሱዳን ጋር የሚያዋስንን። ከዛ ወደ ሽንፋ ስታልፍ ደግሞ ጀበል ስኳር ይሉታል በአረብኛ፣ ስኳር ተራራ ነው የሚሉት። ይሄ በሽንፋ በቱመት መንዶካ የምትገኝ ተራራ ነች። ያ ሜጀር ጊዮን መነሻ ነጥብ ያነሳታል ብዙ ጊዜ። ያ ጀበል ስኳር ማለት እንግሊዞች ዳግልሽ ይሏታል፣ አረቦች ጀበል ስኳር ይሏታል። በአማርኛው ትርጉም ደግሞ ስኳር ተራራ እና ከሱ ተራራ ዝቅ ብላ ቲሃ ወንዝ አለች። ያን ተፋሰስ ተቀጥለ ወደ ታች ወደ ደቡብ ስትሄድ ነፍስ ገበያ ተራራ እንላታለን። ሱዳኖች ጀበል ሀልዋ ይሉታል። በዛኔ በእንግሊዝ ቅኝ ግዛት ደግሞ ዳግልሽ እንደዚህ ይሏታል።
ዞሮ ዞሮ ነፍስ ገበያ ነው ዋናው በእኛ በኢትዮጵያኖች የሚታወቀው። ከዛ አልፈህ አሁንም ወደ ደቡብ ስትሄድ እስከ ቤንሻንጉል ጉሙዝ ኩርሙክ የሚባል ጠረፍ አለ። የኢትዮ ጉምሩክ፣ የሱዳን ጉምሩክ ኩርሙክ የሚባል ጠረፍ አለ በቤንሻንጉል ስድስት ኩርሙክ ድረስ። ከዛ አልፈህ ደግሞ ታች ስትወርድ ጋምቤላ አኮቦ ድረስ፣ አኮቦ ወንዝ የሚባላል፣ እዛ ድረስ 1600 ኪሎ ሜትር ነው። አንዳንዴ 1700 የሚያደርጉት አለ። ብዙዎቹ ደግሞ 1600 ኪሎ ሜትር ነው። ይሄን እጋራዋለሁ በዋነኝነት። እንግዲህ በእነዚህ radius ውስጥ ነው የምታገኘው የኢትዮጵያ እንትን።
መልካም። የኢትዮጵያ ድንበር በተለይ ከሱዳን ጋር ያለው አወዛጋቢነቱ ዛሬም ድረስ እያለ ነው። የዚህ መንስኤው ምንድን ነው? በተለይ ከታሪካዊ እውነታው ጀምረን አሁን ድረስ የዘለቀበት ዋነኛ ምክንያት ምንድን ነው ብለው ያስባሉ እርስዎ?
ይሄ ነገር ነው ጥሩ ነገር የሚመስለኝ። በነገራችን ላይ ይሄ ነገር ከአጼ ምኒልክ ዘመነ መንግስት ጋር ይነሳል። ግን ትክክለኛው ታሪክ ከአጼ ምኒልክ በፊትም ቢሆን ከጎንደር ነገስታት አጼ በካፋ የሱዳን ስናር state የምትባል አለች፣ ለቋራ የምታዋስን፣ እስከዛ ድንበር ድረስ ግብር ያስገብሩ ነበር። አዳም ሰገድ እያሱም ቢሆን ግብር ያስገብሩ ነበር። አጼ ቴዎድሮስም ቢሆን ልዩነታቸው ከራስ አሊ ጋር ቢኖርም ቋራ ሸፍተው በኖሩበት ጊዜ የቱርክና ድርቡሽ ሀገራችን ለመውጋት በሚመጣበት ሰዓት ከመንግስት ጋር ልዩነታቸውን ልዩነት አድርገው እዛ ቦታ ላይ ከነፍስ ገበያ ወዲያ ማዶ እስከ ቋራና ሽንፋ እስከሚያግሱ በረሃ ላይ ከፍተኛ ውጊያ አድርገዋል። አጼ ቴዎድሮስ ድልም አድርገዋል። ዋናው ነገር ግን ከዚህ ከ border ጋር አጼ ምኒልክ ጋር የተያዘ ነው። አጼ ምኒልክ እንግዲህ እንደሚታወቀው ለኢትዮጵያ ሕዝብ ነጻነት የቆሙ፣ ሀገራችን ከውጭ ጠላት ወራሪ የተከላከሉ፣ የኢትዮጵያ ሉዓላዊነት ያስከበሩ ናቸው። ያኔ ሱዳን በእንግሊዝ ቅኝ ስር ነው ወድቃ የነበረችው እና የእንግሊዝ ቅኝ ገዢዎች ከአጼ ምኒልክ ጋር በቃ የሱዳንና የኢትዮጵያ መሬት መከለል አለበት የሚል ጫና ይፈጥርባቸው ነበር የእንግሊዝ ቅኝ ግዛት መንግስት። እርሳቸው በቃ መካለሉን በመሰረተ ሀሳብ ደግፈውታል። ትክክል ምናቸው ብዬ እገምታለሁ በዛን ወቅት መካለሉን። ስለዚህ የመካለሉ መጀመሪያ መነሻ ላይ እንደ አውሮፓ አቆጣጠር በ1902 ዓመተ ምህረት ማካለሉ ጉዳይ በመሰረተ ሀሳብ ተቀብለውታል አጼ ምኒልክ። እና ለመካለሉ የመነሻ ስምምነት የፈረሙት ከሪያል ወንዝ አንዱ part ሪያል ወንዝ ሁመራ ወይም ሰቲት ወንዝ ከምንለው እስከ ነፍስ ገበያ ድረስ አንዱ part ጥናት፣ ከነፍስ ገበያ ወዲያ ደግሞ ኩርሙክን ይዘህ እስከ ጋምቤላ ድረስ በሁለት part ጥናት እንዲጠና ነው። እነዚህ ናቸው መነሻ ናቸው። መነሻቸውን ወንዞችን ግምት ውስጥ እያስገቡ ቢሄዱ የሚል የመጀመሪያ የቦታው ሊካለል ደንበር ሊከለልበት ውሳኔ ሊያገኝበት የተባሉ እነዚህ መነሻ አድርገው አፄ ምኒልክ በዚህ ላይ በስምምነቱ በመሰረተ ሀሳብ ተስማምቷል።
በጥናቱ ላይ ኢትዮጵያውያን ተሳትፈዋል ወይንስ የሱዳን ሰዎች፣ በተለይ ደግሞ እንግሊዝ በእንግሊዝ ቅኝ ግዛት ስርም ስለነበረች እነሱ ናቸው? ማን ነው ጥናቱ ላይ የተሳተፈው የሚለውንም ብናየው ደስ ይለኛል።
ይህ ነገር የቀረበው በእንግሊዝ ቅኝ ግዛት ውስጥ በዛን ሰዓት ይህን ያህል የሰለጠነ የተማረ ሰው የለም እና በመሰረቱ ሀሳቡን እሳቸው የተስማሙበት እነዚህን የገለጽኩባቸው መነሻ ተደርገው እንዲከለሉ የሚል የቅድመ ሁኔታ or የመሰረተ ሀሳብ ስምምነት ወንዞችን እያማከለ እንዲሄድ መስማማቴንና እንዲቀጥል የሚል ነገር ደንበሩ ቢለይ የሚል ሀሳብ አላቸው። በዛ ፈርመዋል። እንደገና በአመቱ በ1903 ዓ ም እንደ ኤሮፓ አቆጣጠር ነው ሻለቃ ጊዮን የሚባል ይህ ሰው እንግሊዛዊ ነው። የእንግሊዝ ዜግነት ያለው ነው። ይህ ሰው ሙያ ያለው ተብሎ ነው እንግዲህ የደንበር መነሻ ተደርጎ የደንበር ማካለሉን ካርታ እንዲሰራ በእንግሊዝ መንግስት ግፊት የተሰጠው እና ሻለቃ ጊዮን በቃ ቅድም እንደነገሩ በሁለት part ነው ያጠናው። ከሰቲት ወንዝ ተነስተህ እስከ ቲሃ ነፍስ ገበያ ድረስ ያቀረበው ካርታ እጅግ እጅግ የኢትዮጵያን የሚጎዳ፣ የኢትዮጵያን ጥቅም የሚጎዳ፣ በጣም ሰፊ መሬት የገባ፣ ከሁመራ ወደ ሉግዲ አካባቢ ተንስ የተወሰነ መሬት እየወሰደ፣ ወደ አብደራፊና ወደ መተማ ደግሞ ለም መሬት ላይ ነው በጣም የሚገባ፣ እስከ 40 ኪሎ ሜትር፣ አንዳንድ ቦታ ላይም እስከ 50 ይጠጋል። ስለዚህ ሻለቃ ጊዮን ይሄ ተሰርቷል ብሎ ለእንግሊዝ መንግስት አቀረበ። የእንግሊዝ መንግስት ደግሞ አፄ ምኒልክን ጠርቶ በዚህ ጉዳይ ላይ ያብራራላቸው። የተባባልነው ስምምነቱ መነሻ ነጥቦችን ይዘን ነበር። በዛ radius አካባቢ የሚሆን እንጂ ይሄማ ወደ መሀል የገባው የኔ ግዛት ነው። እንግሊዞቹም እዚህ ቅኝ ግዛት ስትኖሩ ይሄን አስተዳደራችሁ ታታውቁ፣ የኔ ግዛት ነው፣ የኔ የጠረፍ አርበኛ እና በኢትዮጵያ ስር የነበረ ስለሆነ በዚህ ጉዳይ ላይ አልስማማም። የሚስተካከል ነገር ካለ መስተካከል አለበት። ከዛ በደርግ ደግሞ ምን ነገር መጣ? በሁለቱ በደርግ መንግስትና በሱዳን መንግስት አንድ የርዕዮተ ዓለም ልዩነት አለ። በዚህ ሰዓት የደርግን አካሄድም ስለሚፈሩ በብልጠት በሁለቱ መካከል አንድ ፖለቲካ ስልት ይራመድ ነበር፣ ጨዋታ ነበር። አንዱ ሱዳን የደርግን ተቃዋሚ ኃይሎች መርዳት፣ ደርግ የሚወድቅበትን መንገድ ማሰብ፣ በዛ ቀስ ብላ መሬቷን የምታገኝበት ስልት ነው የነደፈችው ሱዳን፣ ማለት የሱዳን መንግስት የነደፈው ይሄ ነው። በዚህ ላይ እንግዲህ መጀመሪያ በ67 ዓመተ ምህረት ኢዲዩ ነበር፣ ኢህአፓ ነበር። ቀጠለ እነ ሄደን እነ ህወሓት ሄደን ህወሓት በኢህአዴግ ደረጃ እነዚህ በኃይለ ሥላሴ የነበረው የጀብሃ፣ በኋላ ሻዕቢያ ተነጥሎ ያለው፣ እነዚህን እየረዳች ሱዳን መሬቷ የምታገኝበት መንገድ ትጥር ነበር። በ79 እና በ78 ዓመተ ምህረት ኢህአዴግ ደርግን ለመጣል፣ ደርግም እየሸሸ ለመከላከል ያ ቀጠና እየሳሳ መጣ፣ መንግስት አልባ እየሆነ መጣ። ከዛ ቀስ በቀስ እርሻ ገቡ። እና ሀጅ ከሬሚላ ይባላሉ። የገዳሪፍ ክልል የግብርና ሊቀመንበር ነበር እኔ እስከነበርኩበት ድረስ፣ እና ቤተሰቦችን ይዞ ወደ 3000 ሄክታር በምርት ረሃድ ጀበል ስኳር አስከኔት አካባቢ ገባ እስከ ቤተሰቡ ይዞ። ከዛ 82 በርከት ብሎ ገቡ። 83 ላይ ወታደር ማስፈር ጀመሩ ከኛ መሬት ወደ አቡጢር፣ ወደ ገላልባ፣ ወደ ግራርኋ ኮረዳ የሚባል ቦታዎች አሉ። በአርማጭሆ፣ በእኛ በድርማጋ፣ በደለሉ አካባቢ ገቡ። የሚገቡት ስልታቸው ያቺ በሜጀር ጊዮን የተሰራችውን መሰረት አድርገው በብልጠት የሚሉት። በዚህ መሀል ገቡ። ሰራዊት እንዲያውም መምጣት ጀመሩ፣ ማስፈር ጀመሩ። ልክ 84 ዓመተ ምህረት ላይ ያው ኢህአዴግ የሽግግር መንግስት ሲመሰረት የመተማ የአርማጭሆ አርሶ አደር ሱዳኖች ወታደር እናስቀምጡ ብሎ ሂዶ ይወጋል ለማስለቀቅ፣ ግን አልቻለም። በኋላ 84 እና 85 ማ በጣም ገፉ። እዚህ መጨረሻ ለክልሉ መንግስት ይሄ ጉዳይ ተደረሰ። የወረዳ አመራሮች ይህን ጥያቄ ማንሳት ቀረቡ። እኔ ያኔ ዞን አስተዳደር ነበርኩ። 85 ዓመተ ምህረት ዞን አስተዳደር ስራ አስፈጻሚ ነበርኩ። የአርማጭሆ ወረዳ እነ ቺቾ አለባቸው፣ የመተማ ወረዳ ደሳለኝ አንዳርጌ በተለያየ መድረክ የሚያነሱ ግን ሰሚ ያጡ።
በዛን ወቅት በፌዴራሉ መንግስት የሚሰጡ ምላሾች ምን ነበሩ? ምናልባትም ያኔ ገና ሱዳን መንሰራራት እንደጀመረ መልስ ማሰጠት ወይም ማስቆም የሚቻልበት እድል አልነበረም በዛን ወቅት?
ነበር። ወደዛ ልመጣልህ ነው። ጉዳዩ እየገፋ ሲመጣ 84 ላይ ኃይላቸው በጣም ሲያጠናክሩ፣ 85 ሲያጠናክሩ ክልሉ መንግስት እንደገና ማጣራት ጀመረ። ትክክል ሆኖ አገኘው። ስለዚህ ለፌዴራል መንግስት ጉዳይን አሳወቀ። በዚህ ጉዳይ ላይ ክልሉም ፌዴራልም ይሄ ጥያቄ በጣም እያሳሰበ ሲመጣ፣ የችግር የህዝቡን ጥያቄ ሮሮ እየመጣ ሲመጣ already 87 ዓመተ ምህረት ትክክል እንዳልሆነ፣ በህገ ወጥ ነው የገቡት፣ ክፍተቱን ተጠቅመ ስለሆነ ተብሎ ተደመደመ። በ88 ላይ መልቀቅ አለባቸው ተብሎ ከሁመራ ሉግዲ እስከ ነፍስ ገበያ ድረስ ትልቅ ዘመቻ ተደረገ። ዘመቻ ተደረገ። በቃ ተጥረግርጎ ወጣ የሱዳን ወታደር። እንግዲህ ጦርነት ሲካሄድ መስዋዕት አለ የለም አለ። ለቀው ወጡ። ባለሀብቶችም ለቀው ወጡ። ተሳሰር ላይ በዚህ ጉዳይ ላይ በጣም መሬቱም ተከበረ። ጥሩ የሆነ ነገር ኖረ። በእርግጥ የንግድ ግንኙነቱ በመጥፋቱ በቅርብ ወደ ሱዳን የሄደን የኢትዮጵያ ገበሬ ወደ መሀል ሀገር መጣ። መንገድ በመታቱ በቅርብ ማግኘቱ ግን ሰላም ጉዳይ ነበር፣ የመሬት ጉዳይ በዛ ነበር። የኤርትራ መንግስትም የኢትዮጵያ መንግስትም የሱዳን ተቃዋሚ ኃይል እየረዱ የኒመሪ መንግስት የክርና የአክራሪ የእስልምና አራማጅ ነው በሚል ድምዳሜ ስለተደረሰ እንዲወርድ ፍላጎት ነበራቸው። ይሄ ታሪክ መደበቅ አይገባውም። በቃ እና የሱዳን ተቃዋሚ ኃይሎች ይረዱ ነበር ኢትዮጵያ ውስጥ። እንግዲህ የክልሉ ብዙዎችን አናውቅም ይላሉ። እንግዲህ ይሄ ነው ሰው ክልል የማያስተዳድር ባለስልጣን በክልል ማወቅ አለበት። እና የነበረው ምንድን ነው? የሱዳን ተቃዋሚ ኃይሎች መተማ እኔ የማውቃቸው እኔ ወረዳ ሳስተዳድር የነበሩ ድርጅቶች አንዱ ሳፍ ይባላል። ሁለተኛው ድርጅት ኡማ ይባላል። ሶስተኛው ድርጅት DUP Democratic Union Party የሚባል ከ1989 እስከ 93 በዚህ መካከል የኢትዮጵያና የኤርትራ ጠብ መጣ። የኢትዮ ኤርትራ ጦርነት መጣ። ስለዚህ በቀጥታ የኤርትራ መንግስት ፕሬዚደንት ኢሳያስ ከማን ጋር ወዳጅ ሆነ? ከኦመር አልበሽር ጋር ወዳጅ ሆነ። በዚህ ወዳጅ ሲሆን ምን ተፈጠረ? በዚህኛው ቀጠና ጦርነት ሲመጣ የኢትዮጵያ ተቃዋሚ ኃይሎች ከኤርትራ እየሰለጠኑ በሱዳን ማሳለፍ ፈለገ የሱዳን መንግስት። ለምን? መሬቱ ስላላገኘ፣ ለምን? ተቃዋሚ ኃይሎች እኛ ጋር ስላለ። ባልተጠበቀ ልክ ከ1992 ዓመተ ምህረት ሁኔታ የኢትዮጵያ ጠቅላይ ሚኒስትር ከጠቅላይ ሚኒስትር መለስ ዜናዊ የነበሩት ከሱዳን መንግስት ጋር ግንኙነት በቃ ይፋ ያልሆነ ግንኙነት ግን ግንኙነት ተናግረው በ mass media ሰማን። ግንኙነቱ በዚህ ቀጠለ። መጨረሻ ላይ በ1993 መጀመሪያ አካባቢ ላይ በጠረፍ ያሉ የክልል እንትኖች ሱዳን የሚያዋስን የደንበርና የጋራ የልማት ኮሚሽን መቋቋም አለበት ተብሎ ይህ ኮሚቴ ተቋቁሟል። 94 ላይ ይህ በውጭ ጉዳይ ሚኒስቴር የሚመራ የደንበር ጉዳይ አብይ ኮሚሽን ነበር። የደንበር ኮሚቴ ላይ ፌዴራል፣ አዎ፣ በሱዳንም አለ በኢትዮጵያ በውጭ ጉዳይ ሚኒስቴር የሚመራ አብይ ኮሚቴ አለ። መፍትሄ እንዲፈለግ የ special ኮሚቴ ይቋቋም የሚል ነገር ነበር። በዚህ መሰረተ ሀሳብ የሱዳን መንግስትና የኢትዮጵያ መንግስት የሁለቱ የውጭ ጉዳይ ሚኒስትር ይህን ነገር solve አደረጉ። ምን ይቋቋም? የ special ኮሚቴ ይቋቋም የሚያጠና። የ special ኮሚቴው በስሩ የቴክኒክ ኮሚቴ አቋቁሞ ወደኛ ላከ። የቴክኒክ ኮሚቴው የተላከው ማን ነው መሰለ? አንዱ ትውልደ ኢትዮጵያዊ ግን ዜግነቱ እንግሊዝ ሀገር የነበሩ አቶ ዋይብ የሚባል የ GPS ስራ ያውቃሉ ተብሎ ነው የመጡት። ከእንግሊዝ ሀገር ነው የመጡት። ደሞዝ እየተከፈላቸው ይመስለኛል። እርሳቸው ከቴክኒክ ኮሚቴ፣ አቶ መንግስቱ ገመቹ የሚባል ከግብርና ሚኒስቴር፣ አቶ ተስፋዬ የሚባል ከማዕከላዊ ስታስቲክስ።
በኢትዮጵያ በኩል።
በኢትዮጵያ የቴክኒክ ኮሚቴ አዎ። በኢትዮጵያ በሱዳን የኢትዮጵያ አምባሳደር ውስጥ ኮሎኔልን አስመላሽ ወታደር አታች የነበረ፣ እነዚህ የቴክኒክ ኮሚቴውን ወደኛ መጡ። ይህን ጉዳይ ያው ሙሉ አለም በተለያዩ በዚህ በአብይ ኮሚቴው በንዑስ ኮሚቴው ስለምሳተፍ እዛው እሱ በባለቤት ከእናንተ ጋር ሆኖ ደንበሩን እዛው ጥናቱ እንዲያስጠና የሚል ደብዳቤ ደረሰኝ። መጡ። ይህ የቴክኒክ ኮሚቴ ሲመጣ ጥሩ ነገር ይዞት የመጣው ነገር አለ። ፎርም ተዘጋጅቷል። መጠይቆቹ አወዛጋቢ የሆነው ደንበር አሁን በማን እጅ እንደሚገኝ፣ በሱዳን እጅ ካለ ሱዳን አርሶ አደር ግብር የከፈለበት ካርኒ መታወቂያ ካለው፣ በእኛ በኢትዮጵያ ከሆነ ደግሞ የኢትዮጵያ ገበሬዎች ግብር የከፈሉበት ካርኒ መታወቂያ ካላቸው ይሄ ይመዘገባል። በእርሻ ያልተያዘ ካለ ግን በእርሻ ያልተያዘ በግምት ይሄን ያህል ሄክታር የሚሆን ተብሎ ይመዝገብ የሚል። ስለዚህ ከምን እንጀምር የሚል ጥያቄ ሲጀመር መጀመሪያ የነበረት ሁመራ የነበረ ያቺ ሰቲት ወንዝ መነሻም የነበረ ነው። Automatically መተማ ላይ ጀመር ተባለ አማራ ክልል ላይ።
ከአንድ ጥያቄ የመጣው በማን በኩል ነው? በሱዳኖች በኩል ነው? መተማ ላይ ይጀምር የሚለው ጥናቱ።
በቃ እንግዲህ የሁለቱ አብይ ኮሚቴ ተስማምቶ መተማ ላይ ተላኩት። እንግዲህ የእኛ መንግስትም እጁ አለበት ነው፣ በቃ አምኖበታል።
ስለዚህ እናንተ በቅርብም ስላላችሁ በዛው አካባቢውንም ስለምታውቁት መጀመር ያለበት እዛኛው ላይ ነው ለምን የሚል ጥያቄ አልተነሳም? በዛ ነው።
እንግዲህ እዛ ጋር ልክ ነህ። መጀመሪያ የነበረኝ እኔ የ special ኮሚቴ ምናምን የነበረውን እውቅና ነው፣ እነማን ናቸው ነው የቴክኒክ ኮሚቴ የሚለውን ነው። እዚህ ቦታ ይነሳል የሚል ነገር አልነበረም።
ልዩነት አለው ከዚህ ጀመረ ከዛኛው፣ ምናልባት እንድናውቀው ተመልካቾችም እንዲያውቁት ከዚህኛውና ከዛኛው ቀድሞ መጀመር የሚያመጣው ልዩነት አለ ብለው ያስባሉ?
በግሌ ነው የግሌ አይ ለምንድን ነው ልጉዲም እኮ መሬት አላቸው የሚጠይቁት በእጅ በመጀር ጊዮን ላይ ከሆነ በሁመራ ያለው መሬት እኮ አላቸው።
በእነሱ ምንም ህገወጥ የሆነ የሻለቃ ጊዮን ላይ መስመር ህገወጥ ይሆን እንጂ እዛ መነሳትም ነበረ። አንዱ part ከዛ ተነስተን እስከ ዳግሊሽ፣ ሁለተኛው part ከዳግሊሽ አሶሳ ነው። ያ ብዙም አይመለከተኝም ስለማላውቀው፣ ግን እዛ ላይ መካከል ላይ መጡ። ምንድን ነው ታዲያ እዚህ ቦታ እንዴት መጣ? መጀመሪያ ላይ የትግራይ ክልል መስተዳድርም ያውቀዋል ይህን ጉዳይ። የትግራይ ክልል መስተዳድር መጀመሪያ አቶ ጸጋይ በርሄ ነበር። እንደውም እዚህ ኮሚቴ ውስጥ ሌሎች የትግራይ ግብርና ቢሮዎች ከ special ኮሚቴ ሁሉ ነበሩ። ለምን የሚል ነገር በውስጤ ይዝ ነበር። የተጀመረው ደግሞ ከየት መሰለ? ቲሃ ላይ፣ ጥሩ ቲሃ ላይ ነው የተጀመረው፣ ሽንፋ አካባቢ። ለእነዚህ ሰዎች ይህን ጥያቄ ብታቀርበው ታዞ የመጡ ቴክኒክ የወሳኝ አካል አይደለም፣ መሰረታዊ ነገር አይደለም በየነው የተውኩት። እዛ ጋር ስላልተነገረ እንጂ ማንሳት ይችል ነበር። ከዛ ቲሃ ላይ ተጀመረልህ። ከቲሃ ጀምር ወዴት ነው የምንመጣው? ወደ ሰሜን። ቲሃ የጀበል ስኳር፣ የአስከኒት፣ የመርትራሃድን፣ የሎሚናትን፣ የሽኩርያንና ማርኮካን ይዘህ እስከ መተማ ዮሐንስ አሜራ ወንዝ ገላባትና መተማ የምታወስ ነው የለችም። እስከዛ ድረስ 95% በማን ተመዘገበ መሰለህ? በኢትዮጵያ አርሶ አደሮች። 5% በሱዳን አርሶ አደሮች ተመዘገበ።
ይህን ባደረጋችሁ ጥናት ያረጋገጣችሁት ማለት ነው።
በደንብ አድርገን ጽፈን ተጠንቅቀን፣ ገበሬ እኮ መታወቂያ ይዞ ግብር ይዞ ነው። ከ2 ወር በላይ ያልፈጀ በረሃ ውስጥ እየገባን። በዚህ አጋጣሚ እኔ ብቻ ሳይሆን የወረዳ ካቢኔዎችም ነበሩ፣ በአስተዋጽኦ የሚያደርጉ ብዙ ነገር እየገመገም ነው እንደ አንድ ትልቁ issue ነገር ይዘን ነው። እና በመጨረሻ ላይ በሉ እንፈራረም ስንላቸው የቴክኒክ ኮሚቴ አንፈራረም አሉ። እንዴት 95% በኢትዮጵያ ይሆናል? የእኛ ሱዳን ገበሬ ያልመጣ ሆኖ ነው። ይሄ ዶክ አስተዳዳሪ የስናር አስተዳዳሪ ደካማ ስለሆነ ነው እንደዚህ እና ጊዜ ይሰጠን የሚል ነገር መጡ። እኛ ለኢትዮጵያ መንግስት ሪፖርት አደረግን። የኢትዮጵያ መንግስት 2-3 ቀን አቆየና መልስ ሰጠ። ለሱዳን ጋር ተነጋገሩ መሰል፣ ያ የሱዳን አብይ ኮሚቴው ጋር ሲነጋገሩ ከእንግዲህ በኋላ ያለውን ጊዜ ተወስዶ የግብር የተከፈለበት ደግሞ ለብዙ ጊዜ ይሆን የአንድ ዓመት የ2 ዓመት እንዳይሰራ ተባለ። አሁን ቅርብ ጊዜ የገባ ነው ተብሎ የቆየ የሚል ነገር መጣ። ለእኛ ምንም ችግር የለውም። ግብር ካርኒ የተለመደ ስለሆነ ለአርሶ አደሩ ግብር ማተቡ ነው። ካርኒም ስላለ ችግር የለም አለ። ለጊዜው ግን ተስማሙ ተባሉ። ፈረሙት። ሬት ሬት እያላቸው ከማን ከቲሃ እስከ መተማ ዮሐንስ 95% የኛ፣ 5% የነሱ። ቀጥሎ የት ነው የሚሄደው መሰለህ? ከመተማ ወደ ቀኝ ወደ ሰሜን ነው የምትሄደው። የደለሎን መሬት የአብደረግን የሽመላ ጋራን የሚያካት መሬት ላይ ስንገባ እዛ ላይ seriously ተነሱ። በ1981 82 ስናርሶ ነበር የእኛ ነው ማለት ጀመሩ። እነማን መጡ? የ special ኮሚቴ ወንድሞች፣ የአቶ ጃብሃር ወንድሞች ሀምዛ አህመድ፣ እነሱ ጋር አብሮ የሚሰራ ደግሞ ይቅርታ፣ እነሱ ጋር አብሮ የሚሰራ ደግሞ ባለሀብት ከማል አረቢ ከሱዳን አረቦች ከሳውዲ አረቢያ አረቦች ጋር የሚያርሱ ባለሀብት ኩባንያዎች፣ ሌሎች አሁን ረሳቸዋለሁ። Already እነዚህ ደለሎ እርሻ መሬት ላይ የኛ ነው አሉ። እኛ ደግሞ ገበሬ መርተነዋል። በነገራችን ላይ ቁጥር 1 ቁጥር 2 3 ሲባል ትሰማለህ። አመጣጡም እዚህ ጋር በነግርህ ደስ ይለኛል። ቁጥር አልነበሩም በደርግ በአፄ ምኒልክም በደርግም በኃይለ ሥላሴ ሽመለ ጋራ፣ ደለሎ፣ አብደረግ፣ ዘመነ በሪቅ እንዲህ እያልክ ነው የምትሄደው። ቁጥር እንዴት መጣ ስትል የሚያሳስትም የክልሉ ሰው ያላወቀው ባለስልጣን ያላወቁት ሱዳን መንግስትን የሱዳን ገበሬዎችን አስለቅቀን በ88 ሲወጣ 89 ላይ ዘለቀ እርሻ ልማት የጥረት ኩባንያ ጋር ነበር። 23 ሺህ ሄክታር ተመርቶ ነበር። ያን መሬት ይዞ ነበር። ሰሊጥ፣ ጥጥ፣ ማሽላ ያመርት ነበር። ደህና እንቅስቃሴ ነበረው። እሱ ዘለቀ እርሻ ልማት በመግባቱ ብዙ ባለሀብት ገባ። እንዲያውም ጸጥታውም ተረጋጋ፣ ሰራዊቱም ተቀመጠ። ሌሎች ባለሀብትም ገቡ። በልማቱ የሚያግዝ ነበር፣ በትራክተር በእንቅስቃሴውም ጥሩ ነገር ነውና ባልታወቀ ምክንያት ለእኔም እስካሁን እንቆቅልሽ የሆነ 94 ዓመተ ምህረት መጨረሻ ላይ ዘለቀ ይውጣ ተብሎ በወሎ ሄደ ተባለ። እንግዲህ 23 ሺህ ሄክታር መሬት ትተህ በመስኖ ያን አካባቢ አይልማ ማለት ወደ ቆቦ አካባቢ ወደዛ የዛ አካባቢ አይልማ ማለት አይደለም፣ መልማትም አለበት። ገረም አላወኩትም።
ግን የሄደበት ምክንያት
የ23 ሄክታር ግን ኤክስፖርት የሚያደርግ ጥጥ፣ ሰሊጥ፣ ማሽላ ሰፊ ምርት የተደረገ ያንኛው እንኮ በሌላ ታለማው ምችል ነበር ነው። እዛ አካባቢ
ልማቱ ይውጣ ሲባል ያን አካባቢም ስለምታስተዳድሩ ስለምታውቁትም ከልማት የተነሳበት ምክንያት ምንድን ነው ብላችሁ ጠይቃችሁ አታውቁም?
በቃ እኔ የተወሰኑ እና አቶ ወንዶሰን የሚባል ነበሩ፣ እዚህ ጥረት የሚሰራ ነበር።
ምላሽ የለም።
ምንድን ነው አቶ ወንዶሰን እንዴት ነው እንደው ቢያንስ እንኳን ለክልሉ ለዛ አካባቢ ባለሀብት አደፋፍሮልናል፣ ኢንቨስተሮችን ገበያ ለመለቀቅ ሲባል የ management ችግር አለ ተብሎ ነው። በቃ እንዴ ጥጥና ሰሊጥ እኮ አምርቶ ትራንስፖርት የሚያነሳው ጠፍቶ እኮ ተቆልሎ ሸራ ለብሶ ስንት ጊዜ ይኖራል መሰለ። የሚተረፍበት እንጂ የሚከሰርበት አልነበር።
ስለዚህ የ management ን system ቦታ በማስለቀቅ ነው ማስተካከል የሚቻለው።
ነው ያ መልስም ቢሆን ለእኔ ላልክ የ management ችግር ድርጅቱ ከማትረፍ ወደ ኪሳራ አደጋ እየጣለው ምናምን እጥር ያለ መልስ ሰጠን። ከዚህ ደምችም አትሄድም አንተ ያው ሊነሳ ሲል ብቻ ለምን ተነሳ ሲል እኮ ነው እኛ በቃ እቃ ሲጠቀልን እኮ ይህን ጥያቄ ያነሳል። ወንዶሰን ይህን አስታውሰን ነገሩ። ግን ያ ነገር አልተዋጠልንም። ሄደ። ይሄ ቁጥር 1 ቁጥር 2 እስከ 5 የመጣው እሱ እርሻውን እየከፋፈለ ሲያርሰው ስለነበረ ዘለቀ እርሻ ልማት ከዚህ የመጣ ስም ነው። እንግዲህ የክልሉ ባለስልጣንም ይሄን ይወቀው፣ መነሻው ይሄ ነው። ቁጥር እየጠራ ብቻ ሳይሆን ስም አለው። ከአፄ ምኒልክ ጀምሮ ሽመለ ጋራ፣ ደለሎ፣ አብደረግ፣ ዘመነ በርቅ ድረስ በቃ ግመል ሻኛ የምንላታለች የሻኛ ነገር የምትመስል ያስቀምጥ እነዚህ ሁሉ ያሉበት በዘለቀ እርሻ ልማት የመጣ ነው። ዞሮ ዞሮ ይሄ ከወጣ በኋላ ነው 95 የደንበር ኮሚቴው special ኮሚቴው ተቋቁሞ የቴክኒክ ኮሚቴው ደለሎ ሲያጠና የኛ ነው ብሎ መጡ ሱዳኖች። ያ ጥያቄ እንደገና ጫረብኝ። ለምን ዘለቀ እርሻ ልማት ተነሳ? እስካሁን ቢኖር እኮ የኔ ነው ነበር ይላል ነበረ። የምን ደግሞ ድጋሚ አይምሮ የጫረ እስካሁን መልስ አላገኘሁም። መልስ አላገኘሁም። ቢኖር እኮ እሱ mechanized ነው ይመዘገብ ነበር። ይሄ ትልቅ ቅሬታ አለብኝ። ተሸፍኖ ይኖር።
የእኛ ነው ሲሉ በሱዳን በኩል የመጡት ባለሀብቶቹም ሆኑ የቴክኒክ ኮሚቴ ተብለው የተቋቋሙት የእኛ ነው አሉ። በኢትዮጵያ በኩል የነበራችሁትስ ለማሳመን የሞከራችሁ እንግዲህ እርስዎም ነበሩ ከፌዴራልም የተወከሉ ስለነበሩ እንደው የእንትኑ የስሜታቸው ምንድን ነው የሚመስል የነበረ በኢትዮጵያ በኩል ያሉት?
የእኛ በኢትዮጵያ በኩል ቴክኒክ ኮሚቴዎች ጥሩ ናቸው። በቃ ምንድን ነው አንዳንድ ሀሳብ መረጃ እንድሰጣቸው አስቀድሜ ነግራቸው ነበር። በነገራችን ላይ ዘለቀ እርሻ ለመምጣቱ በርካታ ባለሀብት ገብቶ ነበር። ከ70 ከ80 የተነሳ ባለሀብት ገብቶ ነበር። 10 ሄክታር 15 ሄክታር ያድጋል ብለን ገበሬውን ደግሞ የሰጠነው መሬት አለ። Plus that ደግሞ የ land use ጥናት አድርገን ትላልቅ ባለሀብት ቢገባ ብለህ አጥንተህ የተቀመጠው መሬት አለ። የዛ ጋ ነው የተሸወዱ። ያ ነው ምን ያን ጊዜ ሀገሬ ገበሬ ይዞት በሆነ ነበር እና በርካታውን ይዘነዋል። ቁጥር 3 ቁጥር 4 እኮ በግማሹም ገብተንበታል። ከዛ ባሻገር ደግሞ ያ መሬት በላይ በኩል ደግሞ ከፍተኛ የዕጣን ምርት ያለበት ዕጣን ሩሙጫ መሬት ነው። እነዚህ ሰዎች ከጓንግ ተነስተ ከምስራቅ ተነስተ በሻለቃ ጊዮን እንውሰድ ከተባለ ደለሎ የሚባል መሬት የለም። ተራራው ጋር ነው የምትቀረው። እዚህ ተራራው ግርጌ ነው። በወዳኛው ተራራ ጀርባ መሬት የለም። ሱዳኖች የሚሉ ምንድን ነው? ፀሐይ መግቢያ ያለው ተራራ የጧት ፀሐይ አያገኙም። የጧት ፀሐይ የማያገኘው ተራራ እግርጌ ነው የኛ መሬት ይላል። በምዕራብ ሆነ ስታየው ይሄ ተራራ እነ ሽመለ ጋራ እነ ደሎ ጧት አያገኘው ማታ ነው። በዚህ ዘር የሻለቃ ጊዮን አካሄድም ያ ነው። በቃ ያችን መሬት ሆን ተብሎ ያስገባት እና አይ ይሄ የኛ መሬት ነው አለ። ብዙ ባለሀብት አስመዘገብና ገበሬዎች እንደ ነገሩ አድርገን እንኳን አስገብተናል በጎን የተወሰነ። በፍጹም እች መሬት ካልተመዘገብን አሉ። እንዲህ አሉ። የሱዳን ቴክኒክ ኮሚቴ እያለ አቋርጦ የገዳሪፉ ግብርና ቢሮ ኃላፊ የ special ኮሚቴ ሰብሳቢ መጣ። እንዴ አንተ እኮ አይመለከትህም፣ ጥያቄውን መቀበል አለብን ያለው። በቃ በእኛ ካልተመዘገበ ውጥቋል ሄዱ።
ስለዚህ የዚህ ቴክኒክ ኮሚቴ መጨረሻው ምን ሆነ?
ሄዱ። የእኛም የቴክኒክ ኮሚቴ እስከ መተማ ያለው የጥናት ጥናት ይዘው ወደ የት ሄዱ? ወደ አዲስ አበባ ሄዱ። በዚህ አቆመ። 95 ታህሳስና ጥር አካባቢ አቆመ። በዚህ እንዲህ እንዳለ ነው መዘዙ እየመጣ የመጣው። እንዲህ እያለ ቆይቶ ልክ 95 ባልተጠበቀ ሁኔታ ከካርቱም ስብሰባን ይመስለኛል ተመልሰን መጠን ሚያዝያ ወር አካባቢ ላይ ሚያዝያ 14 ወር 19 የፌዴራል ጉዳይ ሚኒስትር የነበሩት አቶ አባይ ፀሐዬ፣ የክልሉ አስተዳደርና ጸጥታ የነበረ አቶ ካሳ ተክለ ብርሃን፣ የዞን አስተዳዳሪ ሰሜን ጎንደር አስተዳዳሪ አቶ ሙሌ ታረቀኝ፣ የሰሜን ጎንደር አስተዳደር ጸጥታ አቶ ሙሉጌታ ወርቁ ፖሊስ ኮሚሽነር ነበሩ ካልተሳሳትኩ። የ26ኛ ክፍለ ጦር አዛዥ ኮሎኔል ከበደ፣ ሌሎችም ማላቃቸው ሰዎች በሄሊኮፕተር ገላባት ላይ አርፈዋል። ከገዳሪፍ ገላባት እንግዲህ almost 40 ኪሎ ሜትር ነው። እኛን አላገኙንም፣ እዛ ነው ያረፉት። መኪና ተልኮ ነው እንደገና ነው የተጠራው። እዛ መጣውና አቶ አባይ ይፈልጋል ተብሎ ሄድኩኝ። አብሮ የነበረ አቶ አወቀ ይባል ነበረ አስተዳደር ጸጥታ፣ አሁን በሕይወት የለም። እሱን ይዤ እዛ ገላባት ሄድኩ፣ አገኘኋቸው። ሰላም ተባል። ልክ 15 ደቂቃ በኋላ የሱዳን ሄሊኮፕተር ደግሞ መጣች። እዛ ገላባት ላይ ማን? ዶክተር አብዱላሂም የደህንነት ሚኒስተር። በቃ almost ደህንነት ሚኒስተር ልክ እንደ ፌዴራል አይነት እንደዛ ይመስለኛል structure ኣቸው፣ ግንኙነታቸው ማቻላቻ ይመስለኛል። ለዛ ነው። እና ዶክተር አብዱላሂም፣ ዶክተር አብዱረህማን፣ አቶ ጃፋር፣ ሀጅ ገረሜላ፣ የገዳሪፍ ደህንነት ኃላፊ ሐሰን እና ሌሎች ጥቂት ባለሀብቶችን ደግሞ ይዞ መጡ። እነ የጃፋርን ወንድም ምንድን ሀምዛን አመጡ። ከማላሪብር አመጣው እዛ አረፉ። ወዲያው ባነንኩ። የዚህ መሬት ጉዳይ ቆሞ ነበር መሰደቡ መጣ የሚል ውስጤ አንድ ነገር እንትን አለኝ። ከዛ ጠበይ ፀሐይ አሁን ወደ አጨቃጫቂ መሬት ከባህሉ እስኪ እንሂድ መተማ ላይ እና እንየው የሚል ነገር መጣ። በሄሊኮፕተር ተሳፍረን ያ ጓደኛ ስራ አስፈጻሚ ኮሚቴ አስተዳደር ጸጥታው አብሮ አለ። እዛ ቦታ ስንደርስ ብዙ ባለሀብቶች አሉ። የኛ ኢትዮጵያኖች መንጠር መሬት እያለሳለሱ የነበሩ ሰዎች አሉ። እኛ የኛ ሄሊኮፕተር አረፈ፣ ቀጥሎ ደግሞ የሱዳን አረፈ። ለ10 ደቂቃ ያህል ያው ተገናኘ። አቶ አባይ ፀሐዬ እና አቶ ካሳ ተክለብርሃን እና አቶ ሙሌ ታረቀኝ ወደዛ ብለው ተገናኙ ከሱዳኖች ባለስልጣን ጋር። እኔ ወደዚህ ነው የነበርኩ። እዛ እንደ 15 ደቂቃ ጋር ተወያዩ። ከዛ በኋላ እኔ ጠሩኝ አቶ አባይ ፀሐዬ። አሁን ሁለት ነገሮች ነው የምናስቀምጥልህ አለኝ አቶ አባይ ፀሐዬ። ምንድን ነው አልኳቸው። እንደምታውቀው የዚህ የኢትዮ ሱዳን መሬት ጉዳይ በቃ ጣጣው ያላለቀ ተንጠልጥሎ ተንከባሎ ተንከባሎ ለእኛ የመጣ ራስ ምታት የሆነብን፣ ጥሬ ሀቋን ነው ነገር ያሏት፣ ራስ ምታት የሆነብን፣ አሁን ባለበት እንኳ ሁለት ሀገሮች ህዝቦች ተስማምተው እንዳንገናኝ የዚህ የቆራጣ መሬት ነገር አስቸግሮ ነው። በአንድ በኩል እዚህ ሻዕቢያ እያስታጠቀ የሚልካቸው የሱዳን መሬት ሳይሰጠ ይቀር እያሉ በማኩረፋቸው፣ በዚህ የድንበር መሬታችን ተወርሷል ብሎ በሻለቃ ጊዮን መሰረት ሳይፈጸም በመቅረቱ እና አሁን ዓለም አቀፍ ሕግን ተከትለን እስክንሰጣቸው ድረስ ቁጥር 3፣ ቁጥር 4፣ ቁጥር 5 የሱዳን ባለሀብቶች ይረሱት ነው።
እነዚህ ቁጥር 3፣ ቁጥር 4፣ ቁጥር 5 የሚባሉት ቅድም ያነሳናቸው የዘለቀ እርሻ ልማት ቁጥር የሰጣቸው ናቸው የኢትዮጵያ። መልካም።
ካብ ደርግ በታች እስከ ዘመነ በርቅ ድረስ የሚደርስ እና በዚህ ጉዳይ ላይ እልባት እስክናገኝ ድረስ ዓለም አቀፍ ተከትለን ቁጥር 3፣ ቁጥር 4፣ 5 አርሶ አደሮች የሱዳን ሰዎች ይረሱት የሚል ጥያቄ ተነሳ። ይህን ሀሳብ አቀረቡልኝ አቶ አባይ ፀሐዬ። ይቅርታ ያደርጉልኝና ይሄ መሬት በቀጥታ አይሰጥም ማለት ትንሽ ይከብደኛል። እኔ አንደኛ ይሄ መሬት በቃ የሱዳኖች ነው ተብሎ ተረጋግጦ ከሆነ በመንግስት ደረጃ ተወያይታችሁበት፣ የክልሉ መንግስት አውቆት ህዝቡም ተወያይቶበት ቢሰጥ ጥሩ ነው። ካለዚያ ከፍተኛ ጭቅጭቅ ነው የሚፈጠረው። እኔም እጄን አልሰድም ለማስፈጸም ምንም ስልጣኑ ባይኖረኝ ዞሮ ዞሮ ይሄ ነገር የማስፈጸም እንትኑ ግን እኔ ጋር ይወድቃል። እኔና ከእኔ አመራሮች ጋር ይወድቃል፣ ከወረዳ አመራር ጋር ይወድቃል።
እርስዎ ያን ሀሳብ ያካፍሎት ለእርስዎ እንዲያውቁት ነው ወይንስ እንዲፈርሙ ነው ጥያቄ ተነስቶ?
ዋናው ምንድነው? ተግባራዊ ለማስፈጸም ነው፣ ለማረካከብ ነው። ለማረካከብ means አረካከብ ፈረምክ ማለት እኮ ነው። አይኔ እዚህ ጉዳይ ላይ አይመለከተኝም። እንዲያውም ይሄ መሬት በምንም ምክንያት ከምኒልክም ከኃይለ ሥላሴ ከምን ያለው ጥናት አጥንተን ለእናንተ አቅርበናል፣ መረጃ ሰጥተናል እና ተደርጎ የማይታወቅ ነው። 83፣ 82 ወር 81 አካባቢ የገቡት በኢህአዴግና በደርግ የነበረው መንግስት አልባ ሲሆን ገቡ በህገወጥ 88 አስወጣናቸው። ለምን 88 ጦርነት ተካሄደ ታዲያ? በቃ ለምን ጦርነት ተካሄደ? ለምን ስንት መስዋዕት ተከፈለ ከኛም ከነሱ? ስለዚህ እኔ በዚህ ጉዳይ የማስፈጸም አቅም የለኝም። የመንግስት ወኪል ናቸው፣ ትችላላችሁ። አሁን ስለነበረ ታሪክ አታንሳለኝ።
ጉዳዩን ለማስታገስ በቃ መልካም ግንኙነት እንዲፈጠር በኋላ ዓለም አቀፍ ተከትሎ የሚል ከተሰጠ በኋላ እነዚህ ሰዎች እኮ ወደ ላይ ይመጣሉ። ሻለቃ ጊዮን የፈለጉት ነገር ይመጣሉ። እኔ ይከብደኛል፣ በዚህ ለማስፈጸም አልችልም። ለምን አትችልም? አይ ወይ ህዝብ ላወያዩ ታዲያ መተማነስ ጦርነት ልታሳውጅ ነው። በቃ እዛ ውስጥ ይሄን ብዬ የማይሆን ነገር እኔ ከቁጥር ውጭ ወጣ ስሜት አይ እኔ ይሄ ነው መልስ፣ ሌላ የማደርገው ነገር የለም። ስለ አቶ ካሳ በዛን ሰዓት እውነቱ መናገር ስላለብን አቶ አባይ ይሄ መሬት አሁን የምትለው እኛ አርማጭሆ በረሃ ላይ ቤዛ አድርገናል አንገረብ እያልን የኢትዮጵያ አርሶ አደሮች ሲያርሱት የነበረ እኛም ቀረጥ ስንከፍል ስንቀርጥበት የነበረ ነው። ከዛ በፊት እኮ ሱዳን አልገባም የሚል ሀሳብ አነሳ። በዛን ሰዓት ሱዳን ገብቶ ያርሳል ብለህ ትገምታለህ? እኛ ውስጥ ጦርነት እየተካሄደ ምን አይነት ሀሳብ ነው የምታቀርቡት? በመረጃ ያልተደገፈ ይህን ቦታ እኮ እናንተ ብቻ ሳይሆን እኛም እናውቀዋለን። የውድድር ነገር ይህም ሰጣቸው አቶ ካሳ እዛ በኋላ ምንም ይህን ሀሳብ አራምዷል። እማልክዳት ነገር በቃ ይሄ መሬት ታርሱታላችሁ የሚል ተነገራቸው በእንግሊዝኛ። አላሁ አክበር አላሁ አክበር አላሁ አክበር አሉ። እዚህ አዎ የደስታ ሰው በቃ በአረብኛ ሰው ያልሰጠን አላህ ጨምሮ ሰጠን የሚል ነገር።
የደስታ።
ያኔ አረብኛ የተወሰነ ትንሽ ስለምችል ይሄ ፈጣሪ ያልሰጣችሁ ሰው ነው የሰጣችሁ የሚል እዛው በአረብኛ ነካ ሳደርግ በሁለታችን አለመግባባት ከሱዳኖች ጋር ይታይ ነበር። የኞቹ ለብቻ ስለነበሩ ምን እንደምነጋገርም አላወቁም። ከዛ በኋላ ያችን ነገር ተናግሬ የጠፋ አልኩ። እነሱ ሄዱ፣ እኔም ተመለስኩ።
ስለዚህ በዛን ወቅት ሱዳኖች ታርሱታላችሁ ተብለው ማረጋገጫ ሲሰጣቸው በደስታ ወደ ሀገራቸው የተመለሱት በቃል ነው ወይንስ ተፈርሟል ማለት ነው?
በዛን ሰዓት
ምናልባት ቅድም ሄሊኮፕተሯ ካረፈች በኋላ የተወሰኑ የፌዴራል አመራሮች ቅድም የጠቀሷቸው ለ10 ደቂቃ ሂደው ቆይታ አድርገው ተመልሰው መጥተው ነው ለእኛ ያማከሩን ያሳወቁን የሚል ይነግሩኝ ስለነበረ በፊርማ የተረጋገጠ ነገር አግኝተዋል ማለት ነው ሱዳኖች።
በፊርማ አልነበረም። አሁን እኮ ልዩነቱ ምን መሰለህ? የትንሽ ሜትር እኮ ነው ፊት ለፊት ትንሽ እዛው ዛፍ ላይ ነው ያለች። ቆመው ተነጋገሩ፣ እዛው ጠሩ እኮ ምንም ነገር የለም፣ ፊርማ ወረቀትም የለም። ለዛ እኮ ነው አንዱ መነሻ የነበር ወይ ፌዴራል መንግስት የወሰነ ውሳኔ ክልል አውቆት አስፈጽም የሚል ነገር ወረቀት ካለ ብትሰጡን የሚልም ጥያቄ ያቀረብኩት ይሄ ነው እኮ። ይሄ ነው አንዱ መሰረታዊ ነገር። ለጊዜ ነው ተቃዋሚ ኃይሎች በዚህም እንዳይበጠብጡም ከሱዳን ጋር መጋጨት የነበረም የሱዳን በሻለቃ ጊዮን ብዙ መሬት አላቸው፣ እኛም እንዳንጎዳ ለጊዜው አርሰው ይቆዩት የሚል በቂ ምክንያት ያልሆነ ነው ወረቀት አልተፈረመም።
በተለያዩ ጊዜያት እንግዲህ ህገ መንግስቱንም ስናይ በህግም ደረጃ ሀገራት ከሀገራት ጋር በፌዴራል ደረጃ ነው ግንኙነት ሊያደርጉ የሚችሉት። በተለያዩ ጊዜያት የአማራ ክልል ባለስልጣናት የሱዳንን መሬት ፈርመው ሰጥተዋል ተብሎ ይወራል በህዝቡ ዘንድ። ስማቸው የሚጠቀሱ ባለስልጣናት አሉ። አልፈርምም አለ ተብሎ የሚጠቀሳል እና የዚህ እውነታነቱ እስከምን ድረስ ነው? ረዥም ጊዜ በዛ አካባቢም ጥናት እያደረጉም አካባቢውን እየመሩም ስለቆዩ እውነታነቱ ምን ላይ ነው? እስኪ ይህን ነገር ይንገሩ።
በ1995 ሚያዝያ ወር ላይ የመጡ ሰዎች እነዚህ ናቸው። በቃ እነ አቶ ካሳ ተክለብርሃን፣ እነ አቶ ሙሌ ታረቀኝ፣ ኮሎኔል ከበደ፣ እነ አቶ ሙሉጌታ ወርቁ፣ ሌሎች እንሰዋል። ሌላ የአማራ ክልል አላየሁም። አቶ አባይ ፀሐዬ ነው ይህን ነገር ተነጋግረው የወጡት። ከዛ በኋላ ላይ ከዛ ከመሄድ በፊት ለአንተ የሚረዳ ይሄ መሬት መፈጸም አለበት ብሎ ትእዛዝ ሰጥቶ ነው የሄደ። አቶ አባይ ሰጥቶ ነው የሄዱት። ጉዳዩን ተከታትሎ እንዲያስፈጽም አቶ ሙሉጌታ ወርቁን delegation ተሰጥቷቸዋል። እኛ ጋር ሆነው ከዛ እነሱ ሲሄዱ እኔ መተማ ሄድኩኝና የስራ ባልደረቦችን ሰበሰብኩ፣ አመራሮችን፣ ካቢኔዎችን። በነገራችን ላይ እዚህ አለ አንድ እኔ ምክትል አስተዳዳሪ የነበረ አሁን እዚህ ያለ አቶ አገኘሁ ተሻገር መተማ ወረዳ ምክትል አስተዳዳሪ ነበር፣ እኔ አስተዳዳሪ ነበር። እርሳቸው ባሉበት አቶ ፍስሐ ሼቴ፣ መዝገቡ የሚባል፣ መንግስት ምትኬ የሚባል፣ አወቀ አንበርብር፣ ደመላሽ፣ እነዚህ ሰባት ተሰብስበን ምን እናድርጋለን? አቶ አባይ ያለምንም ነገር ይሄን መሬት ሊሰጥ ነው ብዬ ነገርኳቸው። አወቀ አንበርብር እኔ ጋር ነበር አስተዳደር ጸጥታው። ይህን ሀሳብ ነገርናቸው። No የታሪክ ተወቃሽ አንሆንም፣ ይህን መሬት መመስረት አይገባም። ስለዚህ ምን እናድርግ? ገበሬውን ጥራውና ይግባ ይመንጥረው። ጥሩ እንበታተንም ሁላችን በየቀበሌ ገባና ሂዱ ሱዳን ወስደው ያን መሬት መንጥሯላቸው ገባ። የገሬ ገበሬ መነጠረው። በ15 ቀን ውስጥ በቃ ብዙ መሬት ያዘ። ቀጠለ። ከፌዴራል ጉዳይ ሚኒስትር ከአቶ አባይ ፀሐዬ ያው የቴሌግራም መልእክት ነበር፣ ደህንነት የሚመጣልህ ስልክ አልነበረም እንደዛን ጊዜ። እንደዚህ ለምንድን ነው ያ መሬት የተሰጠው ምክንያት ወረዳ አመራሩ መልስ መስጠት አለበት የሚል ነገር ያን ያው ብዙ እኔም አላቀረብኩትም። አንዴም ያለ አቅሜ ነው መሰል ትንሽ እንትን አልኩ፣ መልስ አልሰጠሁበትም። ተነገረው በቃ እዛ ሱዳኖች የከፋ ይህን ድርጊት የፈጸመው ሙሉዓለም ነው። በቃ የሁለቱን ሀገር ግንኙነት እንትን ሊያደርግ የሚችል የሚል የኔ ስም መነሳት ግን ባልተጠበቅኩት ሁኔታ ከሚገርም ነገር ወዲያው ስለ እኔ ጉዳይ ማጥናት ተጀመረ። ወዲያው ትእዛዝ ተሰጠ መሰለኝ። ሙሉዓለም ምን ሰርተዋል፣ ምን ፈጥሯል፣ ምን አድርጓል፣ ህዝቡ ይጠይቃል። ማጣራት ምን ምን ሰንካላ ምክንያት ተብሎ 33 ክስ ተቀነባበረ። ያው እንደምታሰር አወቅኩት። ህዝቡ ግን ከጎኔ ነው። ከዛ ካቢኔ ቀረበ። ካቢኔዎች ሸርተት አሉ፣ ግማሾች አልፈርድባቸውም። የበላይ አካል ያለው ተጽዕኖ ነው። እሱ ሁሌ ሱዳን ሲመላለስ እንዲህ ሲያደርግ ችግር እየፈጠረ ነው። እዚህ ውስጥ ባልገባቸው ታትጉ እንደዚህ የሚል ነገር ሲመጣ ሸብረክ ያለም አለ የተወሰነ ያኔ አቋሙ እየቀጠላለ ይሄ ለእኔ መሰረታዊ ችግር አለ። እንዲያው ለመነሻ እንዲሆን ፈልጌ ነው። የጉዳይ ላይ እንደዚህ እንዳለ እስር ቤት ነው የገባሁት። ያው እስር ቤት ገባ 4 ዓመት ሁሉ በቃ ሳይወሰንብኝ ተቆይቻለሁ።
እስር ቤት የገቡበት ምክንያት ይህን አለማስፈጸም
ይሄ ሙስና ፈጽሟል ተብሎ ይሄ ቡድን አጠና መሬትም ሸጠ ብሎ እኮ ገልብጠው አንብበውት ነበር። አሁን አንድ ቅድም ያልኩ ወደ አልመጣለሁ ሰው ያላበሰው የሚዋለው እኔም ጋር ስለነበረ ነው። ያ የመተማ ህዝብ ግን እንኳን መሬት ሊሸጥ የታገለ ሰው ነው። አሁን ድረስ ያከብረኛል፣ ይወደኛል። እንኳን ሀብት ይኖረኝ እኔ የቤት ማረፊያ እንኳን የለኝም። ቤት በቀበሌ ቤት መኖር ሰው ነው፣ ማንም ያውቃል። ከዛ እስር ቤት እያለሁ ሰው ሲጠይቅ ይሄ ነገር ይነሳል። 97 98 አቶ ደመቀ መኮንን ፈርመው ሰጠው። እንዲያውም እድገት ያገኙበት ምክንያት ይሄ ነው፣ ፈርመው የሰጡ ናቸው የሚል ነገር በቃ እንግዲህ ሀገር አውቆታል ማለት እችላለሁ። በመቼ የሚለው ጥያቄ ለእኔ ይጭርብኛል። ምክንያቱም በ95 ዓመተ ምህረት አቶ ደመቀ የአብይ ኮሚቴው እዛ special ኮሚቴ ሲቋቋም ስብሰባ ነበሩ 94 መጨረሻ ላይ። 95 እኔ ሰውዬ ትምህርት ቤት ነው የነበሩት። ታዲያስ እኔ የማውቀው ከተሳሳትኩ ልታረም ያሉ ወይ እርሳቸው ሌሎቻችን ባልደረባቸው ጠይቋቸው። እያንዳንዱ ነገሮችን እኮ ታሪክ ስለመዘግብ ነው። አልነበሩ የነበሩ ሰዎች ሳይጠሩ ለምንድን ነው የሌለ ሰው የሚል ነገር ውስጤ ይጭራል። ያው ላም ባልዋለበት ኩበት ለቀማ ይላል የሀገራችን አርሶ አደሮች። ትክክለኛ እንደዚህ ተረት እውነተኛ ተረት እንዳለ እንድናውቀው ፈልጌ ነው። ከእስር ቤት ወጣሁ፣ ይሄን ሰማሁ፣ ከእስር ቤት ወጣሁ። ከዛ በኋላ በግል እንዴት ነው አቶ አገኘሁ ያን ጊዜ እኔ ጋር እያለ የነበሩ ሰዎች እነ አቶ አባይ ፀሐይ በዋነኝነት ይህን ውሳኔ የሚያደርጉት ትእዛዝ የሚሰጡት እነ አቶ ካሳ ተክለ ብርሃን እነ አቶ ሙሌ ታረቀ እንድ ሰው ነበሩ። አቶ ደመቀ ነበር እስቲ ንገረኝ አልኩት። አረ የለም። ሙሉዓለም አንተ ታውቂያለህ አለኝ። አውቃለሁ፣ ግን ይሄ ነገር ተወርቶ እስር ቤት ሳይቀር ሰምቼ እዚህ ላይ ይሄ ጉዳይ ላይ እንዴት ነው ይሄ አዲስ አበባ ትምክህት ምናምን ቀርቶ ክራይ ሰብሳቢ የሚባል ወቅት ነበረ። ማንም ክራይ ሰብሳቢ የሚያወራው ወሬ ነው እንጂ እኮ እዛማ መተማም አልመጣም አለ። ትክክል መጥቶ አያውቅም። አንዲት ጊዜ ብቻ አቶ ደመቀ የመጣት 92 93 አካባቢ መተማ ላይ የግንኙነት እንትን ሲሆን ያው በቃ ለመጀመሪያ ኢትዮ ሱዳን ግንኙነት ሲሆን አቶ በረከት እና አቶ ታደሰ ካሳ እነ ተሰማ እና አቶ አዲሱ ለገሰ ሲመጣ እኔ ነበረ በቃ ያኔ ደግሞ ስለ special ስለ ደንበር አለ እንዴት እንገናኝ ነው። ከዛ በኋላ ደልሎ ውስጥ እኔ እስካለው ድረስ በ10 ዓመት የቆይታ ውስጥ ስለ መሬት ጥያቄ እንዲሁ እንዲሁ እዛ special ኮሚቴ ውስጥ አብይ ኮሚቴ እንደነበር በዛ ላይ የመጀመሪያ special ኮሚቴ ሲቋቋም ሚና ነበር፣ በአብይ ኮሚቴ ውስጥ ነበር። ይህን ጥያቄ ጠየኳቸው፣ መልስ አላገኘሁም። ውሸት እንደተባለ ገፋሁ፣ ሌሎችንም ጠየቅኩ፣ አላገኙም ይሄ መልስ። ስለዚህ እኔ የማቀው አቶ ደመቀ የፈረመውም የለ የሰጠውም የለ። በዛን ወቅት እኔ ትምህርት ቤት እሳቸው እንደሄዱ እኔ እስር ቤት እንደነበር እንግዲህ የድንበር ጉዳይ ላይ በህገ መንግስቱ መሰረት የፌዴራል ጉዳይ ነው። ፌዴራል መንግስት ለፓርላማ ያቀርባል፣ ፓርላማ ይወያይበታል። አዎ የሱዳን መሬት ነው ከተባለ ፓርላማ ተወያይቶበት በማንም የሚወጣ ደብዳቤው በጠቅላይ ሚኒስትሩ ነው የሚወጣው። አንድ ሚኒስተር ስልጣን የለውም። ህጉ ይሄ ነው። ይሄን አልተከተለም ነው። ይሄን ባለመከተሉ ነው ለማስተንፈስ ተብሎ የተሰጠው ህገወጥ ነው። በዚህ ላይ ብአዴን አመራር እጅግ ደካማ ነው። ውስን የህወሓት አመራሮች ከሱዳን ጋር ላለመላቀቅ በነበራቸው እንትን የተደረገ ሴራ ነው እንጂ እኔ አብዛኞቹ የብአዴን አባል ወይም ደግሞ የክልሉ ባለስልጣን ብዙዎችም አያውቁትም። ከማዝነው ነገር በሕይወት የሌሉት ክቡር ጠቅላይ ሚኒስትር መለስ ዜናዊ አንዲትም የሱዳን መሬት አልሰጠንም፣ የሻለቃ ጊዮን እንደተፈረመ አድርጎ ይናገራል። እስቲ የትኛው ባለስልጣን ነው የሻለቃ ጊዮን ፈርሟል የሆነት ወረቀት ብሎ እንኳ መረጃ የሚያቀርብ ባለስልጣን ካለ ጥሩ፣ እስቲ ለወረዳ ህዝብ ይስጡት ብሎ ያችን ከላይ የተነገረችው ነገር ታች ትነገራለች። ግን የወሰዱት መሬት እኛ በ88 ጦርነት ስናስለቅቃቸው በስህተት አብረን ስላባረናቸው የእነሱ መሬት ይዘነው ስለነበረ ነው። ያን ነገር ፌዴራል ክቡር ጠቅላይ ሚኒስትር መለስ ዜናዊ ሲናገሩ፣ ጠቅላይ ሚኒስትር ኃይለማርያም ሲናገሩ፣ የኛም አብሮ እነዚህ የክልል ባለስልጣኖች እችን ነገር ያራግቧታል። ማየት ነበረባቸው። መቼ ነው ታዲያ ያ ሱዳን መሬት የነበር መቼ ገብቶ ነው ምን ጥያቄ ያስነሳል? መቼ ገብቶ ነው? ሁለቱ ጠቅላይ ሚኒስትሮች ይህንም መግለጫ ሲሰጡ የክልሉ መንግስት መቼ ገብቶ ነው ሱዳን የሚል ጥያቄ ማንሳት ነበረበት። ያን ተቀብሎ ማስተናገድ አልነበረም። ተጠያቂ ነው የክልሉ መንግስት። አሁንም ለህዝቡ ይቅርታ መጠየቅ ያለበት ነገር ግልጽ አድርጎ። ሁለተኛ አቶ ደመቀ ነው የሰጠው እንደዚህ ነው እንደዚህ ነው ሲባል አለመስጠቱን ያውቃሉ አያውቁም? የነበሩ ሰዎች እኮ አሉ። አቶ አባይ ፀሐዬ ሲኖሩ አቶ ደመቀ እዛ ቦታ አለመኖር ያውቃሉ። በሌለበት እኔ በሆነ ጅል ምን በነፍስም በስጋም ጥሩ ነው ጥሩ አይደለም። እኔ እሳቸው ምክትል ጠቅላይ ሚኒስትር ስለሆነ እንዲያደርጋል እንዲያ አይመለከተኝም። ለህሊና የምኖር ሰው ነው። የህዝብ ስለምወደ ለታሪክ ብዬ ግን ግዳጅን የምወጣ ሰው ነው። ለማንም አልንበረከክም። ድህነቴን ድህነት ታሪክ ይቀጥላል። ንጹህ ወርቅ ባልዋልበት ሰው ማለት ደግሞ ተገቢ አይደለም። የሚገርመኝ ሌላ ሁለተኛው የክልሉ አመራር አንዱ ወገን በቃ ጠቅላይ ሚኒስትር የሚሉትን በሱዳን በህገ ወጥ ስናባራቸው መቼ ገቡ? 82 83 እኮ ነው የገቡ። በኃይለ ሥላሴ ያልገቡ፣ በደርግ ያልገቡ፣ በአፄ ምኒልክ ያልገቡ። ከነገር ግን የምናጠናው document እኮ ክልሉ እኮ እንትን የለውም። እስቲ ይሄ ይጠቅመናል ብሎ ከፌዴራል እኮ ወስዶ የለም። ይህን መረጃ አልያዘም ክልሉ። ያን ባልያዘው ነው ወደ ቆሎ አካባቢ ብአዴን እንዲጠላ የተደረገ። ተነጥሏል። ከዚያ ከቆላማው ከሰሜን ከሁመራ፣ ከአርማጭሆ፣ ከመተማ፣ ከቋራ ተነጥሏል። አንድ መነሻ ልንገር። አንድ ወቅት ላይ እንትን ላይ አቶ ደመቀ እንትን አሜሪካ ሀገር ሄዶ ነበር። የሆነ ትውልደ ኢትዮጵያና ኢትዮጵያውያኖችን ሰብስቦ ሊያወያዩ እንትን ነበር። በዛን ወቅት ላይ አቶ ሙሌ ታረቀ አምባሳደር ነገሩ እዛ አሜሪካ አለ። እዛ ገብተው አቶ ደመቀ ላወያይ ብለው እንደገቡ እዛ ውስጥ ያለ አሜሪካ ያለ የምታውቁ አክቲቪስት ምኑ ውጣ መሬታችን የሸጥክ ነህ ጧ ጧ ጧ ብሎት ሲሉ አቶ ሙሌ ታረቀ ተው ተው ቆዩ ተው ተው ቆዩ ለማረጋጋት ሞከር። ምንም አቶ ደመቀ ነው እንደው በቃ ስሜት ገብቶ ያ ስብሰባ ተበተ ያ በኢሳት 3-4 ጊዜ ይታይ ነበር። ይገርማል። ኢሳቶች ያቀርቡት ነበር። አዎ ለምንድን ነው ታዲያ እነ ሙሌ ታረቀ እነ ካሳ መሬት ሲሸጥ ይሄ ሰውዬ መቼ ነበሩ መናገር ያቃታቸው ምን ነው የብአዴን አመራሮች ለምንድን ነው ለህዝብ የማይነገረው? ይሄ ነው አደርባይነት አለ በአመራር። አንደኛው ግን ደግሞ ማረጋገጫ ሳይዝም ብቻ ጠቅላይ ሚኒስትር የተንቆረቆረ ንጹህ የሚናገር አለ አንዱ፣ ግማሽ ደግሞ እያወቀ ዝም ያለ አለ። ሶስተኛው አመራር ደግሞ እየሰማ እያየ መጥቶ ያው እንደ ተራ ነገር ከብት እንደጠፋው ነገር መሬት ተሰጠ እየተባለ ነው፣ እንዴት ነው የምታዩት ተብሎ እዚህ ክልልም ይነሳል፣ ፌዴራልም ይነሳል። ያቺ ላይ የምትመለሰው መልስ የእነሱ መሬት የነበረው ስለገባ ነው። በቃ ህዝቡ ጠላ በዚህ ጉዳይ ላይ። በመሰረቱ ይህን ጉዳይ እኮ የአርማጭሆ የመተማ ሰው ደመቀ እንዳልሰጠ በተለይ የመተማ ሰው አቶ ደመቀ እንዳልሰጠ ያውቃል። ለምን በወቅቱ ነበሩ፣ ምስክር ነበሩ፣ እኛ ስንጋጭ ነበሩ፣ የሚያውቁት የነበሩ ነው።
ሌላ ማንሳት የፈለግኩት ነጥብ ያው ኢትዮጵያውያን የምንታወቀው ድንበራችንን ለመጠበቅ ለማስጠበቅ እስከ መስዋዕትነት መድረስ ያን ያክል ከባድ አይደለም። ምናልባት አሁን ከኢትዮጵያና ከሱዳን ድንበር አኳያ በአማራ ክልል የሚገኙ በበረሃ አካባቢ ያሉት የአማራ ክልል አርሶ አደሩም እየሞቱም ቢሆን ድንበራቸውን እያስጠበቁ ነው ያሉትና የእነሱን አስተዋጽኦ እዛው አካባቢም ስለሚያውቁት እንዴት ነው የሚገልጹት በእርስዎ ስሜት?
እንግዲህ የድንበር ጉዳይ ቅድም ነገርኩም። የኢትዮጵያ ሕዝብ የሰው አይነካም፣ የራሱን አይሰጥም። የኢትዮጵያ ሕዝብ ለዛ ነው በቅኝ ግዛትም ፋሽስት ጣሊያን ከአንድ ሁለቴ ተዋግቶ እንትን ያለው ድርቡሽን ተዋግቶ ነፄ ዮሐንስ እኮ መተማ ላይ ተሰውተዋል። የሚካደል ነገር ላይ አፄ ምኒልክም እኮ ያድን መሬት ሳስከብራቸው ዘመናዊ ወታደር የተደራጀ እኮ አልነበራቸው። የጠረፍ አርበኛ ነው፣ የሀገሬው ሰው ነው ሲጠብቀው የነበረ ነው። በኃይለ ሥላሴ ጊዜ ጣሊያን ሲመጣ እነ ቢትወደድ አዳነ መኮንን እነ ራስ ውብነህ ወይም አሞራው ውብነህ እዚህ ቦታ ነው የመሸጉ ከጣሊያን ጋር የተዋጉበት። ይሄ ዋቢ ነው። ህዝቡን ያስከበሩ ያን መሬት። በሶስተኛ ኢህአፓን በለው ደርግ አርማጭሆና መተማን እኮ በቅጡ አልገዛም። አንዴ ኢዱ ገባ፣ ቀጥሎ ኢህአፓ ገባ፣ ቀጥሎ ኢህአዴግ ገባ። ደርግ አልገዛም እኮ። እንዲያውም በዚህ እሱን ለመጣል ወዲያ ሲፈራገጥ መንግስት አልባ ሆኖ የቆየ ነው። በራሱ ጠመንጃ በራሱ ብትር ደንበሩ ሲያስከብር የነበረ የአርማጭሆ የመተማ ቋራ ህዝብ ጀግና ህዝብ ነው። ራሱን ያስጠበቀው። አሁን ይሄ ታሪክ ሊረሳው አይችልም። ግን በዘመናዊ ወታደር መገደል አይገባውም ነው። በመሰረቱ እኔ በግሌ የማየው አሁን በቅርብ ጊዜ የተደረገው ጦርነት ወታደሩ የሱዳን ወታደር ከባድ መሳሪያ የተኮሰ እንትን ያለው ከዋናው ከማዕከላዊ መንግስት ከፕሬዚዳንት ኡመር መጥቷል የሚል ትዕዛዝ አይመስለኝም። ይህ ድርጊት የሚፈጸሙ አንድ አለ በባህሪያቸው ማውቃቸው የሱዳን ባለሀብቶች ለአንዱ ብርጌድ አዛዥ ወይም ለክፍለ ጦር አዛዥ የሆነ ነገር ሰጥቶ እባክህን እንዲህ አድርግልኝ ካሉት ጣጣ የለም እዛ ውስጥ እኔ ባለሁበት ስለማውቅ ነው። አንዱ ይሄ ነው። ሁለተኛው የቅርብ ጊዜ ብጥብጥ ይሄ ሌላ እጅ ያለበት የሚል እምነት አለኝ። ምክንያቱም በዚህ በምንም ምክንያት የአማራ አርሶ አደር ተረጋግቶ እንዳያርስ ጭራሹን አሁንም ደግሞ በአማራ መሬት ላይ መሬት ተቆርሶ የሚሰጥበት ያ ነገርና ብጥብጥ እንዲደረግ ያለበት ኃይል አለበት። የሌላ ኃይል ታሪክ ያወጣዋል በእኔ እምነት። ምክንያቱም የሱዳን ሻለቃዎች ወይም ጄኔራሎች ያ ችግር ስላለባቸው ቅድም እንደነገርኩ እንጂ እውነት የሱዳን መንግስት ይህን ተዋጉ ብሎ የሚል አይመስለኝ በግሌ። ለዛም ነው ወዲያው ቶሎ ጦርነቱ የበረደ ይመስለኛል። እና የኢትዮጵያ እዛ ያለው የአርማጭሆ የመተማ አርሶ አደር ለደንበርነቱ እስካሁን ታግሎ መስዋዕትነት ከፍሏል። ብዙ ሰው ሙተዋል። ብዙ ጀግና ሙተዋል። እኔ የማውቃቸው ቤት ልጆቻቸውን ግን ተፈናቅለው ዛሬ ቀርተዋል። ስንት ደረጃ የሚደርሱ ሰዎች። በነገራችን ላይ ያ ጦርነት ከሚደርስ ደንበር ላይ ለምንስ የማይቀመጥ የኛ ሰራዊት ከታሰበ የክልሉ መንግስት እዚህ መሀል ላይ አግብተህ ረብሻ ተነሳ ቆመጥ በሎ ከማለት ጠረፍ አያስከብርም ነበር። አመፅ አስነሳ ተብሎ መከላከያ ሰራዊት በቦታው ገብቶ ሲያደርግ ነበር። ለምን ጠረፍ ማያስቀምጥ ህገ መንግስትን ይዞ እልባት እስኪያገኝ ድረስ በሰላማዊ መንገድ በህጋዊ መንገድ እልባት እስኪገኘው ድረስ እልባት እንዲሰጠው እፈልጋለሁ። መልካም ግንኙነት እንዲኖር እዚህ ላይ እስኪሰጠው ድረስ ግን ሰራዊት እዛ ለምን አያስቀምጥም? የክልሉ መንግስት ለዚህ ነው ለእነዚህ ሰዎች ጥቃት ተጠያቂ ነው። የክልል ህዝብ ለምን እንደዚህ ተሰቃየ፣ ለምን ሞተ ብሎ ጆሮ አልሰጠም። ብቆጥርልህ ብዙ ነው፣ ጊዜ ስለማያልቅም በሌላ ጊዜ ሊያገናኘን ይችላል እዛ መተማ ህዝብ ላይ። ስለዚህ ጀግንነቱም እንዳለ ነው፣ አሁን መቀጠል አለበት። ግን ምን አድርጎ የመንግስትን እንትን መልካም ግንኙነት ካለ በሰላማዊ መንገድ እንዲፈታ መደረግ አለበት። ከእንግዲህ በኋላ የክልሉ መንግስት ነቅቶ የሻለቃ ጊዮን የሚባል ምንትስ ምንትስ የሚባል ነገር መታለል አይገባውም። በቃ በከተሜው ቋንቋ ተሸውዷል ነው የሚባል፣ ተሸውዷል እንበለው። የሱዳን መሬት ይዞት የነበረ ተባሮ ነው ተሳስተን ነው የሰጠናቸው አይባል። ይሄ ቀልድ ነው። በህገ ወጥ የገቡት ነው 84 ሰጠ ይባል። ከዛ በፊት አልገቡም። ይሄ ማወቅ አለበት የክልሉ መንግስት። የአርሶ አደሩን የልብ ትርታ ማዳመጥ አለበት። ያልሞቱ ሰዎች አሉ፣ ሽማግሌ ሲያርሱ የነበር በአምሳዎቹ፣ እነዛን ማግኘት አለበት፣ ማወያየት አለበት፣ ይቅርታ ጠይቆ። በተባበሩት መንግስታት ድርጅት እኮ በቅኝ ግዛት ሲተዳደሩ የነበሩ ሀገሮች በቅኝ ግዛት በተዘረጋው መሰረት ተግባራዊ ይሆናል ይልሃል። እኛ መቼ በቅኝ ግዛት ተገዛን? እኛ መቼ በቅኝ ግዛት ተገዛን? የአንድ ወገን የቅኝ ግዛት እኮ ነው። አፄ ምኒልክ መቼ በቅኝ ግዛት እድሜ በጀግነታቸው ኢትዮጵያን ይዞ እኮ አስከበር። እኛን አይመለከተንም። ይዋቸው
ምናልባት ይሄ እልባት ሊያገኝ የሚችለው በተወሰነ መልኩ ቅድም እርሱ አንስተውታል። የሁለቱ ሀገራት የኢትዮጵያና የሱዳን መንግስታት ጥሩ ግንኙነት አላቸው ተብሎ ይታመናል።
ማሳያዎች መጥቀስ ይቻላል፣ ብዙ አሉ። ነገር ግን አሁኑ የድንበር ጉዳይም ከአንድ ወር ከ2 ወር በፊት ግጭት ውስጥ ገብቶ ነበር እና ሰዎችም ሞተውበታል። መሆን የማይገባው ነገር ሆኗል። እንዴት ነው እልባት ሊያገኝ የሚችለው ይህ ነገር?
እንግዲህ እንደ ግለሰብ ነው እንጂ መንግስት ለክልሉ መንግስት አውቄ አይደለም። እኔ ይቅርታ አድርግልኝ። ቢሆን የሚበጀው ግን እኔ እነዚህም ትንሽ ምክንያቶች ይዤ እንደሚበጀው ነገር አንደኛ ለምንድን ነው መጀመሪያ ላይ መተማ ላይ ብጥብጥ የተነሳ? ልጉዲ ላይ ለምን ትግራይ ክልል የማያነሱት? መሬት ነበራቸው። ለምን አያነሱትም ሱዳኖች ብሎ ፖለቲካ ትርጉም መያዝ አለበት የአማራ ክልል መንግስት። ማን ፈጠረ ይህን ችግር የሚል ነገር መታየት አለበት። ሁለተኛ ነገር እልባት ሊገኝ የሚገባው በመሰረተ ሀሳብ ጎረቤት ሀገሮች ግንኙነቱ ጥሩ ነው። የታመስን እኮ ነው ያለ ምስራቅ አፍሪካዎች፣ ሌሎች ሀገሮች ጉርብትናቸው አእምሮ በንግዱ፣ በምጣኔ ሀብቱ፣ በጸጥታው እድገት ቦታ ደርሷል። እኛ እየተባላን ያለ ነው። እኔ መሰረታዊ ነገር ሀሳብ ሱዳን ጋር እርቅ ቢፈጠር ጥሩ ነገር ዘለቄታዊ ነገር እንዲፈጠር እመኛለሁ፣ እፈልጋለሁ። የግሌ ብቻ ሳይሆን የዛ የአርማጭሆ የመተማ የቋራ ህዝብ፣ all የኢትዮጵያ ህዝብ፣ ምክንያቱም በሌላ ጊዜ እየተነሳ በቃ ነቀርሳ ከሚሆን ይሄን ለማድረግ ብአዴን የክልሉ ባለስልጣናት መረጃ ለማግኘት ከውጭም ከውስጥም ጥናት ማድረግ አለበት። ህዝብን ማወያየት አለበት። የተሳሳተ መረጃ ለመስጠቱ ይቅርታ መጠየቅ አለበት። አንዱ ነገር። ከዛ ከሀገር ውስጥ ከውጭ ያሉ ምሁሮችን እነዚህ document ሰነዶች አንዳንዶቹን እኔ ከውጭ ሀገር አንዳንድ ሰዎች አለ እያሉ ነው። በቃ ምፈልግ እናገኘው። ለምን ይፈራ? ትክክለኛ የጊዮን አልተሰጠም እንጂ ተፈርሟል ከተባለ ለኢትዮጵያ ህዝብ ግልጽ እናድርገው። ለምን ይፈራል? ለምን ይፈራል? ይሄን ደፍሮ መግባት ከላይ እየተባለ የሚሰጠውን ነገር ነው ቁመን መስራት አለብን። እኛን ይመለከተናል። ምንም ስልጣን የፌዴራል ቢሆን እኛን ይመለከተናል ብሎ መነሳት አለባቸው። እና
አቶ ሙሉዓለም ገሌ በጣም ነው የምናመሰግነው። በተለይ በኢትዮጵያና ሱዳን ድንበር ጉዳይ ላይ በጣም ብዙ ጊዜ በኮሚቴነትም በአስተዳዳሪነትም እውነታውን መሬት ላይ ያለውን ስለሚያውቁት አማራ